ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ፍቃድ የሆድ ውስጥ ፍም እሳት ከተሰኘው ታሪካችን በክፍል 6 መጥተናል። Like፣ share እያደረጋችሁ አዳምጡ። ያው ትንሽ ሰሞኑን የለሁም ነበር፣ አውፍ በሉኝ። ኢንሻአላህ ካቆምንበት እንቀጥላለን። ከዚህ በፊት የነበሩ ሰለፍዮች እንኳን ቁርአን ይዞ ሊጨፍሩ፣ ቁርአን ይዘው ሊጮሁ ሊያወሩ ይቅርና ቁርአን የወረደበት ሀገር መካ ውስጥ መጮህ አይቻልም ይሉ ነበር። ኢማሙ አሻፊ ረዲየላሁ ዐንሁ እንዲህ ይሉ ነበር፣ ቁርአን ያለበት ቤት ውስጥ መተኛት አይቻልም ይላሉ። ምክንያቱም በመኝታ ሰዓት ራስን መቆጣጠር ስለማይቻል የሚጮህ ከሆነ ህልም ላይ መናዘዝ ውዱ የሚያስፈታ ነገር ስለሚፈጸም፣ ይህ ሁሉ ጥንቃቄ ቁርአንን ይዞ ሳይሆን ቁርአን ቤት ውስጥ ካለ ሌላ ቦታ ማደር ነው ይላሉ። ውዱ ካላደረጋችሁ ቁርአንን እንዳትነኩ ይላሉ። ማሻአላህ ቁርአን አክትመናል። ስንት ቁርአን ቀደድ? ለቁርአንስ ምን ያክል ክብር ሰጥተነዋል? በየቤታችን ቁርአን የቡፌ ማስዋቢያ ያደርገነዋል። ምናልባት ሮመዳን ሲመጣ አውርደነው በሶፍት ወይም በጨርቅ እንጠርገው ይሆናል። አባታችን የሆነ ውርስ ቢያወርሰንና የአባት ውርስ ቦታ ይሰጠዋል እኮ እና አንዱ መጣና ስብርብር ቅድድድ ቢያደርገውና ምን ታመጣለህ ብሎ ቢጎረርብህ ቁመን እናየው ነበር። ወላሂ እስከምንሞት ወይም እስከምንገደል ድረስ በፍጹም አንተውም ነበር። እና የአላህ ቃል የረሱል ሰለላሁ ዐለይሂ ወሰለም ውርስ እንዴት ይህ ሁሉ በደል ሲደርስበት ለምንድን ነው ዝም ያልነው? ወላሂ ዛሬ ክብር የሰጠነው ቢሆን ኑሮ የማንም ክብር የሌለው ፍጥረት ቁርአንን እንዲህ ባልጨፈረበት ነበር። አጂብ የሚሆነው ደግሞ ቁርአን ሲረገጥ እንደ ሶፍት ሲጠቀሙበት ምንም የማይመስለ ሰው ምን ይሆን? ምን ሆነን ነው? ፈጣሪ ሆይ በቁርአን የምንሰራው፣ በቁርአን የምንተዳደር፣ በቁርአን መመሪያ እንኖር የምንሞት አድርገን። አልሐምዱሊላህ ከትምህርት ቤት መጥፎ ጓደኞቼ አንድ ባንድ እራኩኝ። የተወሰኑትን እየደወሉ ያወሩኛል። ናርዶስ ጋር ግን በቀን በቀን ሁሌ የምንደዋወላለን። ለውጥ ከሆነ ሙሉ ለሙሉ መቀየር አለብኝ ብዬ ወሰንኩ። የበፊት ትምህርት ቤት ጓደኞቼን እንዳያገኙ ብዙ ሰው ወንድም ሴት የሚያውቀውን ስልኬ ቁጥሬን ለመቀየር ወሰንኩኝ። አባቴን አዲስ ሲም ካርድ አውጣልኝ ብዬ አወጣልኝ። ይህን ሲም ካርድ የሚያውቁት እናትና አባቴ፣ በተጨማሪ ለናርዶስ ደውዬ ለማንም ይህን የኔ ቁጥር መሆን እንዳትናገር ብዬ አሳወቅኳት። ከማይጠቅም ከማይጎዳ በስልክ ወሬ ከመዘናጋት በዚህም ተገላገልኩኝ። አሁን የቀረኝ ፌስቡክ ላይ የሚያወሩኝን የሚጀናጀንበት ወደ ኋላ እንዳይመልሰኝ መላ መዘየድ አለብኝ። ያለኝ አማራጭ አንድና አንድ ብቻ ነው። ይኸውን ፌስቡክን delete አድርጌ ለአዲስ ቁጥር ለመጀናጀን ሳይሆን በሳምንት አንድ መረጃ ለማየት ያክል ከፈትኩኝ። አካበዳችሁ እንዳትሉኝ እውነቴን ነው። ምንም ቢሆን ምንም ከቤት በጭራሽ አልወጣም። በፊት ቤት ስሆን ጓደኞችሽ ጋር ሂጂ ሂጂ ነበር የሚለኝ። ደግሞ አሁን የዛን ተዘዋዋሪ ከቤት መውጣት በጣም ነበር የሚያስጠላኝ። ከቤት የምወጣው ለጁምዓ ሶላት ብቻ ሲሆን ነው። ጁምዓም የምሰግደው ኑር አጅባን መስጅድ ከእኛ ቤት በጣም ቅርብ ነው። መስጅድ 5 ሰዓት አካባቢ እገባለሁ። አወል ሶፍ ከጥግ በኩል እሆናለሁ።
ኹጥባ እስከሚጀምር ቁርአን እቀራለሁ። መስጊድ ማንም ይምጣ ማን ይቅር የማቀው ነገር የለም። ከቤት ከወጣሁ በ15 ቀን አንዴ ለገበያ እናቴ ጋ ነው የምወጣው። አባቴ እንደዚሁ መሆኔን ሲያይኝ ከቤት እንድወጣ እንድዝናና በማሰብ የተለያዩ ቦታ መልእክት ይልከኛል። እኔ ግን በጭራሽ መላክ ከቤት መውጣት ፍላጎት የለኝም። አባቴ ግድ ነው መውጣት አለብሽ ብሎ ይቆጣኛል። ብር ይሰጠኝና በዛው ካፌ ገብተሽ ተዝናንተሽ ነይ ይለኛል። ብዙ ቀናት ልዩነት ቢያንስ በ20 ቀን ልዩነት ስወጣ የሰፈር ሰዎች በፊት የማውቃቸው የትምህርት ቤት ጓደኞቼ ብዙ ሰው እኔን ያዩ እየተገረመ አረ ነዋል አለሽ ወይ? የት ጠፍተሽ ነው? ወላሂ በጣም አምሮብሻል፣ የተወለወለ ጠመንጃ መስለሻል፣ በተጨማሪ ትልቅ ሰው ሆነሻል ሳይለኝ የማያልፍ ሰው የለም። እኔም በሰው እኔን አጥብቀው ሲጠይቁ ግራ እየገባኝ አንዳንዴ መጥፋት ከሰው ዓይን መራቅ እንደዚህ ያስናፍቃል ማለት ነው እንደ ብዬ ራሴን ጠየቅኩኝ። ፀሐይ፣ ንፋስ፣ ብርድ፣ ቅዝቃዜ፣ ሙቀት ስለማይገኝ ስላልተፈራረቀብኝ ነው መሰል ውበት የጨመርኩት። Physically ከልጅነቴ ወደ ትልቅነት የተቀየርኩበት አመት ነው። ብዙ ሰዎች ነዋል አምሮብሻል፣ ትልቅ ሰው ሆነሻል። አንዳንድ ትላልቅ የሰፈራችን ሰዎች እንደ ቀልድም ለልጄ ነው የምድርሽ ትልቅ ሰው ሆነሻል ሲሉኝ እቤት ስመለስ ወደ ክላሴ ሄጄ ሰዎች እንዳሉኝ አምሮብሻል እንዴ ትልቅ ሰው ሆነሻል እንዴ ብዬ እቤታችን መኝታ ክፍል ያለውን ትልቅ መስታወቱን ነው ትልቁን መስታወት ነው ስመለከት እሱም የቀኝ በግራ የግራዬን በቀኝ አድርጌ እየተመለከትኩኝ ፊት ለፊት እንደተፋጠጥ እጠይቀዋለሁ። እኔማ አላማዬ የውበት መጨመር ሳይሆን private ለማለፍ ስለሆነ አባቴን ለራሱ የማወራበት ጊዜ አጣሁ። ማታ ማታ አባቴ ሲመጣ እንዴት ዋልክ ብዬ 30 ደቂቃ አውርቼው መልሼ መኝታ ክፍሌ ገብቼ ኢንሻን ሰግጄ እተኛለሁ። ከዚያም ሌሊት 8 ሰዓት ላይ ለማጥናት እነሳለሁ። ከዚያም ሱብሂን ሰግጄ እተኛለሁ። ትንሽ ተኝቼ የቤት ሰራተኛችን ጋር አብረን ቤት አጽድተን ሰትረን ከጨረስን በኋላ ቤተሰቦቼ ቁርስ አብልቼ መልሼ ወደ ጥናት እስከ ዙሁር አጠናለሁ። ዙሁርን ሰግጄ ምሳ በልቼ እስከ አሱር ማጥናት ፈተናው እስኪደርስ ድረስ ፕሮግራም እንደዚህ ነበረ። ደጅ ፀሐይ እንደ በፊቱ ሳይጠወልግ ማን ሞተ፣ ማን አገባ፣ ማን ታመመ ብዬ ሳልጠይቅ ከማንም ጋር ሳልገናኝ አላማዬ ለፈተና መዘጋጀት ብቻ ሆነ። ይህን ዓመት በህይወት ትልቅ ለውጥ ያመጣሁበት ራሴንና ማንነቴን የፈተሽኩበት ጊዜ ነው። የመጀመሪያ ለውጤት እኔ ካሁን በኋላ ልጅ አይደለሁም፣ ትልቅ ሰው ሆኛለሁ። እንደ ትልቅ ሰው እንዳስብ አደረገኝ። በተጨማሪ ብቸኛ ሆኖ መኖር የለመድኩት በዚሁ ዓመት ነው። ብቸኝነት እቤት መዋል ለምጄ ሰው ጋር መቀራረብ እስከሚያስጠላኝ ድረስ ነበር። ከሰው የተለያየሁበት እቤት ለራሱ እናቴ አትውልም፣ ነጋዴ ናት። ጧት ወጥታ ማታ ነው የምትገባ። ወንድምና እህቶቼ ጧት ትምህርት ቤት የሄዱ የሚመጡት 11 ሰዓት አካባቢ ነው። አባቴ የሚያው ኮንትራክት ስለሆነ የሚያመጣው ማታ ላይ ነው ያለውን እኔና ሰራተኛችን የቤት ስራችንንም ስራውን ሰርተን ስንጨርስ የራሷ ክፍል አላት፣ እዛ ነው የምትውለው። ቤቱና እኔ ብቻ ነው የምንውለው። ቤቱ ጸጥ ሲል ብቻዬን ስሆን በጣም ደስ ይለኛል። ጎረቤቶቼ እንዴት ነው እንደዚህ የምትኖር ይሉኛል። እኔ ግን ሰው ሲኖር ነው የምጠላው። ብቸኛ መሆን ነው የምፈልገው። ደግሞ ይህን ዓመት ስለ እስልምና በደንብ እንዳውቅ አደረገኝ። የተለያዩ ኢስላማዊ መጽሐፍን በመግዛት እያነበብኩ ራሴን ቀይርኩ። አላህን እንደወደይ ተማሪ ሆኜ እነዛ መጥፎ ጓደኞቼ ጋር ያሳለፍኩትን መጥፎ ትዝታ ሳስታውስ እያለቀስኩኝ ተውበት እያደረግኩኝ አላህን ይቅር በለኝ እያልኩኝ ነው የምውለው። አልሐምዱሊላህ እናም ለወደፊት ህይወት መጥፎ ጓደኛ ላሊዝ የበፊት ጥፋቴ መሆንን አመንኩኝ። በተጨማሪም ለወደፊት ያሰብኩት አሁን ላለሁበት እያንዳንዷ ህይወት አላማ እንዲኖረኝ የወደፊት እቅድ አውጥቼ ማሰብ ጀመርኩ። አሁን የመጀመሪያ የ private መፈተን አይደለም፣ አላህ ብሎ ከተሳካ ማሻ አላህ፣ ግን ደግሞ ካልተሳካ ተስፋ ላልቆርጥ ሌላ ትምህርት በግል ለመማር ወሰንኩኝ። ይህን ዓመት ለውጥ እንዳመጣ ሁሉ በተዘዋዋሪው እስከ ዛሬም ተማሪ ልጅ በነበርኩበት ጊዜ ያሳለፍኩትን መከራ ታውቆ የለ ከዛ በላይ ፈተና መጣብኝ። እቤት መዋል አንዳንዴ ከሰው የሌለን ስም እንዲሰጠን ያደርገናል። ይህም የወንድ ልጅ የትዳር መስፈርቶች ካፍ የማይጠፋ ሁለት ቃላት የቤት ልጅ ናት፣ ድንግል ናት ወይ የምትውለው አፋቸው ላይ የሚለው አፋቸው ላይ እንደ ማስቲካ ተጣብቆ የድርጅት ማህተም የታተመበት ነው የሚመስለው። እኔም ለ private ፈተና አጥንቶ ለመፈተን እያጠናው እቤት ብውል ነዋል የቤት ልጅ ናት ተብሎ የኔ ስም እንደ በሰፈር ለትዳር እንደደረስኩ የዘመኑ ጎረምሳ ተብዬ የሰፈር ልጆች ጋር ባንዴ ተናፈሰ። ይሄ የቤት መዋል የቤት ልጅ መባል ያልጠበቅኩት ያላሳለፍኩትን ሌላ መዘዝ ያልጠበቅኩትን ያላሰብኩትን ሌላ መዘዝ ችግር፣ የአእምሮ ጭንቀት፣ depression ይዞብኝ መጣ። የኔ ውበት ቁመትና ሙቀት እድገት ባንዴ በማዳበሪያ እንደተዘራ በቆሎ እሸት ደረሰ። በጣም ትልቅ ሰው ሆንኩኝ። ከቤት ቢያንስ በ15 ቀን አንዴ ለሆነ ሀጃ እናቴ ጋር ስወጣ በእኔ ውበት ራሱን የማያክ በሁለቱም አይነት እስከሚነቅል ቡዝዝ ብሎ የማያይ እኔን ለማግባት የማይቋምጥ መቁጠሩ ይቀላል። የሰፈር ለትዳር የደረሱ ወጣቶች አይን ውስጥ ተሰነቀርኩኝ። እናቴ ጋም አንዳንዴ ስሄድ ያንቺ ልጅ ናት ብለው ይጠይቋታል። እናቴም አዎ ትላቸዋለች። ማሻላ ብለው የሚያስቡትን አስበው ይሄዳሉ። እኔም ይሄን ዓመት ትልቅ ሰው መሆኔ በፊት ልጅ እንደነበርኩኝ ባልሽ ሚስትሽ ስንባባል እንደማናለቅስ ግን ሲያደርጉ ትዳር የማይቀር መሆኑን ለወደፊት ትዳር እንደሚጠብቀኝ ተረዳ። እናቴ ወደ ውጭ ይዛኝ የምትወጣው ሳልወድ በግድ ነው። ገበያ እንሂድ የምትለኝ ለዚህ እንደሆነ ተጠራጠርኩኝ። እኔን ያየ ለመግባት የማይቋምጥ የለም ነበር። ወላሂ እኔን የጠየቀኝ ባል ቆጥሬ አልጨረስኩትም። ለእኔ የነገሩኝ አባቴና እናቴን ያልነገሩኝ ብዙ አሉ። የትዳር ጥያቄ በጣም በዛ፣ እንደ ጎርፍ ሆነ። እናቴም ነዋል ለምንድን ነው አንቺን የሚፈልግሽ በዛ እኮ ለምን እንድርሽ ይሆን? ለማን እንድርሽ ይሆን? ግራ ገባን እኮ ትለኛለች። እናቴ የሚያውቋት እናቴን ይጠይቃሉ። አባቴን የሚያውቁት ደግሞ አባቴን ይጠይቃሉ። አባቴ ግን እኔን ሳያማክር በተረጋጋና በሰከነ መልኩ ይመልሳቸው ነበር። የአባቴ መልስ እጥር ምጥን ያለ ነበር። ነዋል ታገቢያለሽ ወይ ብዬ ጠይቂያት ነበር። ግን እሷ አሁን ማግባት አልፈልግም፣ private ተፈትኜ ትምህርቴን መማር ነው የምፈልገው ብላለች እያለ ይመልስልኛል። በተዘዋዋሪ እናቴ ደግሞ እንዳገባ ትፈልጋለች። ሲጠይቋት ኢንሻአላህ እያለች ተስፋ ትሰጣቸዋለች። ግን ከባድ ጥያቄና መልስ የሌለው የህይወት ጥያቄ እዚህ ላይ ነው። እነዚህ ለትዳር የሚመጡ ሰዎች በፍቅር ሳይሆን የመጡት በውበትና እቤት ስለምውል ከማንኛውም ሰው ጋር ስለማልገኝ የቤት ልጅ ናት ተብዬ ነው። እነሱ ለእኔ ያላቸው አመለካከት ከቤት ስለማልወጣ ከሁሉም ሴቶች የተለየ ነው። ግን አንድ ጥያቄ አለኝ። ድንግል ነሽ ወይ አይደለሽም ብለው ቢጠይቁኝ ምንድን ነው መልሴ? ወይስ ገና በልጅነት የመደፈሬን ያውቃሉ ወይስ አያውቁም እያልኩኝ ብቻዬን ሀሳብ ሆኖብኛል። በልጅነቴ በጊዜው ብናደድም የምናደደው እንዴት በተውፊቅ የተደፈርሽው ይሉኛል ነበር። ግን አሁን በመናደድ ብቻ የሚተው አይደለም። ለሚጠይቁኝ ጥያቄ መልስ ያስፈልገኛል። እንደዚህ ያሉ ትዳሮች በጣም ከባድ ትዳሮች ናቸው።
በፍቅር በመቀራረብ ቢሆን የሚወደኝ ከሆነ ግልጽ ግልጹን እነግረዋለሁ። ከወደደኝና ካመነኝ አንድ ጎጆ ቀልሰን መኖር እንችላለን። ካመነበት ያምናል፣ ካላመነበት ይቀራል እላለሁ። ግን ይህን የሚመጡ ትዳር የደህና ቤተሰብ ልጅ ናት፣ ጨዋናት፣ እቤት ነው የምትውለው የሚል በምክንያት ነው የሚመጡት። ግን ደስ የሚለው አባቴ ምን ወሰንሽ ብሎ አይጠይቀኝም። ራሱ ነበር በተለያዩ ምክንያት የሚከለክላቸው። አንድ በትምህርት ሌላው ደግሞ በተለያየ ዘዴ ተስፋ ያስቆርጣቸዋል። ከሁሉም ደግሞ ያስቸገረችኝ እናቴ ነች። የኔ እናቴ አስተሳሰብ እህል ከውሃው አልገጥም አለ። እሷ የጠየቋት ሰዎች ብዙዎች ነገር ነገረችኝ እና ምርጫሽን አንዱን አግቢ ምረጭና አንዱን አግቢ እያለች ትነዘንዘኛለች፣ ትቸከችከኛለች። እናቴ በመሸ በነጋ ቁጥር አግቢ እያለች ጫና ስታበዛብኝ የማይሆን አስተሳሰብ ማሰብ ጀመርኩኝ። እኔ ከትምህርት ስለወደኩኝ ቤት ስለምውል ይህን ያህል ሸክም ሆንኩብሽ ማለት ነው። ገና ትዳር መጥቶ አግቢ አግቢ እያልሽ መቆሚያ መቀመጫ የምታሳጭኝ እያልኩ ሌላ ሀሳብ አእምሮ ላይ ተንባረቀብኝ። እናቴም በእኔ ህይወት አትግቢ እያልኩኝ በቀን በቀን መጣላት የዘወትር ተግባራችን ሆነ። በእናቴ አንዱን አግቢ ምርጫ እያለች በምታጨናንቀኝ ጊዜ የማነባቸው መጽሐፎች ላይ አይኔ ቢተከልም ግን ከማገላበጥ ውጭ ወደ አእምሮዬ ውስጥ ሊገቡ አልቻሉም። የኔና የእናቴ እሰጥ አገባ በቀን በቀን እየባሰች የጨመረ መጣ። እናቴ ግን እንዴት ይሆን የኔን ውስጥ መረዳት የምትችለው? ቀርባ እንዴት እናት ምክንያቴንና የሆዴን የውስጤን የሀሳቤን ማዕበል ለመረዳት ፈቃደኛ አይደለችም። ግን ለምን እናትነት ትርጉም ምንድን ነው? እናቴም በእኔ ህይወት አትግቢ እያልኩኝ ቀን በቀን እንጣላለን። ግን ይሄን መጣላታችን አባቴ አያውቅም። አባቴ ቤት ባለ ሰዓት አትናገረኝም፣ ዝም ነው የምትለኝ። አባቴ ከቤት ሲወጣ እግሩን ጠብቃ ጠዋት ማታ አንዱን ምረጭና አግቢ አግቢ እያለች በልጅነት አእምሮዬ ሌላ ሀሳብ ሆነችብኝ። እኔ ደግሞ ለአባቴ እናቴ አግቢ እያለች ረብሻኛለች ብዬ ብነግረው አባቴ በሷ ህይወት ምናገባሽ እንደሚላት አውቃለሁ። እናትና አባቴ በጣም ከባድ ጸብ እስከ ትዳር መፋታት እንደሚደርሱ ይታየኛል። ምንም አማራጭ የለኝም። እናቴ በቀን በቀን ብቸከችከኝም ለአባቴ ግን መቼም አልናገርም። በእኔ የተነሳ እንዲጣሉ አልፈልግም። ቀናቶች በተቀያየሩ ቁጥር ከዛሬ ነገ ይሻላል ብዬ ተስፋ ባደርግም ባዶ ተስፋ ሆነብኝ። የእናቴ ጸብ ቀን በቀን እየባሰ ሄደ። በጭራሽ አመሏ መሸከም አቃተኝ። ሳንጣላ ያልንበት ቀን መቁጠር ይቀላል። እናቴ የትዳር ጥያቄ በእሷ በኩል ሲመጣ ነዋል ለምን ትዳር ትመልሻለሽ? ለምን አታገቢም ትለኛለች። እኔም አሁን ማግባት አልፈልግም መማር ነው የምፈልገው እላታለሁ። እናቴ ለእኔ የምመልስልኝ መልስ አእምሮዬን ያደመዋል። አስተውላ አገናዝባ መናገር አትችልም። ሰው ይከፋዋል ብላ ቃላቶችን መምረጥ አትችልም። ንግግሬ ሰው ይጎዳል አይጎዳም ብላ ማጥናት መናገር አይሆንላትም። እንደኔ እንደ አዛባ ዱላ የምትወረውረው መጥፎ ቃላት ማዕበል እኔን አእምሮዬን ሊወጣውና ሊቀበለው አይችልም። ብዙ ቀን እንደዚህ ትለኛለች፣ የማታገቢው ለመንዘላዘል ፈልገሽ ነው። ለነገሩ አንቺም እሺ ብትይ እነሱ በተለያዩ ምክንያት ላይፈልጉሽ ይችላሉ እያለች ብዙ ቀን ትደጋግመዋለች። ወይንስ ምንድን ነው ትምህርቴ ትምህርቴ የምትይው ተምረሽ ምን ልታመጪ ነው እያለች ሁሌም አእምሮዬን ታደመዋለች። እኔም በልጅነት የመደፈሬ ደግሞ ቀን በቀን ሁሌም ሳልጨርስ አድሬ ሳልጨነቅ አድሬ አላውቅም። አንድ አእምሮ ላይ ተቀረጸ የእናቴ የመጥፎ ንግግር ከዚህ በኋላ የተያያዘ ነው። በዚህ የትዳር ጥያቄ የተነሳ በልጅነቴ ድንግልናዬን ማጣቴ ታንቄ ወይም ኤሌክትሪክ ይዤ ብሞት እመኛለሁ። ግን የአባቴ ታናሽ ወንድም አለ፣ አጎቴ፣ እንደ ወንድሜ የማየው ብዙ ነገር የማማክረው ብዙ ነገሮችን ይመክረኛል። ከጎኔ እሱ ነው ያለኝ።
በህይወቴ ለእኔ ተጽዕኖ ፈጣሪ ነው ብዬ ደፍሬ የማወራው ከአባቴ ቀጥሎ አጎቴ ነው። እኛ ቤት ተቆጪ፣ ተቆጣጣሪ፣ ኃይለኛ አዛዥ፣ ከልካይ፣ ፈላጭ ቆራጭ እናቴ ስትሆን ደግሞ በተዘዋዋሪ ለልጆች አዛኝ፣ ለልጆች የሚያጫውት፣ የሚያዝናናና ሩህሩህ አባታችን ነው። እኛ ቤት የእናት አመለካከት እንደ አባት ሲሆን የእናት አመለካከት ደግሞ አባቴ ላይ ያስተውላል። የእናቴ አመለካከት ደግሞ አባቴ ላይ ይስተዋላል ይላል። ለዛሬ እዚህ ጋ ይቆየን እላለሁኝ። ሱብሃንአላህ በጣም ከባድ ነው። አጅብ እንግዲህ ከእናትም እናት አለ እንግዲህ ሰውት አባት በእናት ፎንታ ሆኖ ያስባል። እናት ደግሞ ወደ አባትነት ተቀይራ ያላት ነገር በጣም ከባድ ነው። እናት እኮ መሸሸጊያ ጉያ ናት። ከምር ምን ብንሰራ ምን ብናጠፋ የምትደብቅልን፣ በቃ የምታርበሰብስልን፣ ከአባቶቻችን እንዳንጣላ ወይም አባቶቻችን እንዳይገርፉን የምትሸሽግልን እናት ናት። በነዋል ቦታ ስትሄዱ ደግሞ እናት በአባት ቦታ ናት፣ አባት በእናት ቦታ ነው። ስብሓንላህ ይገርማል የሰው ሁኔታ። ነዋል በትምህርቷም ጠንክራ እየተማረች ነው። ቁርአኗ ላይ ዲኗ ላይ በጣም ጠንካራ ሆናለች። እናቷ ግን የልጇን መደፈር ታውቃለች። ግን ያንን እየጠቀሰች አንቺ እንደዚህ ነሽ፣ የማይፈልጉሽ ወንዶች ይበዛሉ፣ ለምን አታገቢም፣ ለምን እንደዛ አትይም በሚል ተልካሻ ምክንያት ያው የልጇን አእምሮ ትጎዳለች ማለት ነው። እና ነገ ደግሞ እስቲ ባላህ ፍቃድ ቀጣውን እናየዋለን። ምን ይሆን ነዋል? ምን ትወስን ይሆን? ታገባ ይሆን ወይስ በእንቢታዋ ትጸናለች የሚለውን አብረን እናየዋለን። Like share እያደረጋችሁ አዳምጡ።
ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።